ግድ ነው።
እንግዲህ የሉማሜ ማህበረ ቴዎቶኮስ ወጣቶች ናቸው። እንግዲህ በዓሉን ለማክበር እየሄዱ ነው እንደምታዩዋቸው። ይሄ ወጣቶች ናቸው፣ መለከት ይዘዋል። በዓሉን ለማድመቅ ነው። ሰላም ሰላም፣ እንዴት አላችሁ? ውድ የስማ በለው ቤተሰቦች፣ እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ እንግዲህ በየወጄ ቅዱስ ሚካኤል ቤተክርስቲያን ተከስቻለሁኝ። እንግዲህ ቤተክርስቲያኑ እንደምታዩት ከዚህ በፊት የእሳት አደጋ ደርሶበት ተጎድቶ ነበረ። ዛሬ ላይ ደግሞ አዲሱ ቤተክርስቲያን ተሰርቶ ተመርቆ ለምእመናን እና ለቤተክርስቲያን አገልጋዮች ክፍት የሚሆንበት ቀን ነው። እሱም ፕሮግራም እንግዲህ ለእናንተ በቀጥታ ለማስተላለፍ ነው እዚህ ድረስ የመጣ ነው። የስማ በለው ቤተሰቦች እንግዲህ ፕሮግራሙ ምን እንደሚመስል አሳያችኋለሁ። ይሄ የምታዩት ቤተክርስቲያን ግን በፊት የነበረው ነው። በፊት የነበረው ቤተክርስቲያን ነው እንደምታዩት በፊት የነበረው ነው። አዲሱን ቤተክርስቲያን እንግዲህ ወደዛም ሄጄ ምን እንደሚመስል ከመጀመሪያው ጀምሮ ያለውን ክንውን የማስረዳችሁ ወይም ደግሞ በቀጥታ ስርጭት ለእናንተ የማስተላልፍላችሁ ይሆናል። ይሄ የምታዩት እንግዲህ በፊት የእሳት አደጋ የደረሰበት ነው። አዲሱ እየተሰራ ነው። ቤተክርስቲያኑ ይህን ይመስላል። የበፊት የሆኑ እጅግ በጣም እጅግ በጣም ጥንታዊ የሆኑ ጽድ ነው። የጥንታዊ የሆነ ቤተክርስቲያን ስለሆነ እንደምታዩት ግርማ ሞገሱ እጅግ በጣም ደስ ይላል። እንግዲህ ያለውን ፕሮግራም በቀጥታ ስርጭት ለእናንተ የማስተላልፍላችሁ ይሆናል። እናንተ ከኔ ጋር ሁኑ። ሰላማችሁ ይብዛ። መልካም። ይሄ የምታዩት እንግዲህ ማህበረሰቡ ለቤተክርስቲያኗ ፕሮግራም ለሚካሄድበት የሚመጣው ምዕመናን በዓሉን ለሚያከብረው በሙሉ ድግስ እየጫነ እየመጣ ነው። እንደምታዩት ይዘው እየመጡ ነው። ከተለያየ አቅጣጫ ነው እየመጣ ያለው። እዚህ ማህበረ ቴዎቶኮስ ናቸው እንግዲህ በዓሉን ለማድመቅ ከሉማሜ ነው የመጡት። እንደዚህ እያደመቁ ያሉት ከዛ የመጡ ናቸው። ማህበረ ቴዎቶኮስ አባላት ናቸው፣ ወጣቶች ናቸው። እንደምታዩቸው እጅግ በጣም አምሮባቸዋል። በተለያዩ በዓላት ሲከበሩ በስማ በለው ከዚህ በፊትም በምንለቃቸው ነገሮች ላይ እነሱ ናቸው በዓሉን የሚያደምቁትና እንደዛ ሆነዋል። እንደምታዩቸው እንግዲህ እቃቸውን እየጣሉ ጠላ እየተሸከሙ እየመጣ ነው። አዎ በአህያ ነው እንግዲህ ተጭኖ የመጣው። ተመልከቷት እንግዲህ በአህያ ተጭኖ ጠላው ነው የመጣው። እንደምታዩት ሸንበቆ የስጋ መዘልዘያ ሸንበቆ እየመጣ ነው። የእርድ ከብት ነች እንደዚህ የምታዋት የእርድ ላም ነው ይዘው እየመጡ ያሉት። ይሄ ጠላ ነው እንደምታዩት በእንስራ በጀርባው የተሸከመው ማዳበሪያ ጠላ ነው።
ይህንን እምነት ይህንን ሃይማኖት ልክ እንደኛ አይደለም። እንደኛ በቲክቶክ በዩቲዩብ ወይም በሌላ ብቻ በሆነ መንገድ የመጣ አይደለም። በሮማ አደባባይ ላይ እየተጎተቱ በሰረገላ ተዘቅዝቀው እየተሰቀሉ በመጋዝ እየተተረተሩ በድንጋይ እየተወገሩ ነው ያመጡት። በስንት መከራ ነው ክርስትና እዚህ የደረሰው። በስንት ስለ ክርስትና ማውራት አይቻልም። እንደዛ ሆነው የሰጡን እምነት ወርቅ የሆነ እምነት ነው፣ ወርቅ የሆነ ሃይማኖት ነው። ይህንን ሃይማኖት ደግሞ ስንት ሰው ይቀናበታል። በውጭው ዓለም ምዕራባውያን ይህንን ሃይማኖት ለማጥፋት የእግዚአብሔርን ቸርነት የእግዚአብሔርን በረከት ለማጥፋት የማይሰራ ስራ የለም። የማይሰራ ስራ ስለምታውቁት ማለት ነው። እጃችሁ ጋር ስልክ ስላለ እያንዳንዱ ነገር እየተሰራ ያለውን ክርስትና እምነትን ለማጥፋት ነው። ስለዚህ ይሄንን ነገር ደግሞ ታግለን እኛ ማሻገር መቻል የለብንም ወይ ነው። እምነቱ ሃይማኖቱ ገብቶን ነው ማገልገል መቻል ያለብን። በልማድ ዝም ብሎ አይደለም መሆን መቻል ያለበት። አሁን እናንተ ወንዝ ተሻግራችሁ የተወሰነ ኪሎ ሜትር ተጉዛችሁ እዚህ ድረስ የመጣችሁ እናንተ እምነታችሁ ሃይማኖታችሁ ስለሚያሳስባችሁ ነው እንጂ እኔ የምከፍላችሁ ሳንቲም የለም፣ ወይም ቤተክርስቲያን የሚከፍላችሁ ሳንቲም የለም። ግን የሃይማኖታችሁ ጉዳይ የእምነታችሁ ጉዳይ ስለሚያሳስባችሁ ይሄ ነገር ደግሞ መጠንከርና መቀጠል መቻል አለበት። ባለቤት መሆን መቻል አለብን እያንዳንዳችን ማለት ነው። ሁልጊዜ የኔ ግፊት መጠበቅ የለበትም። ሁላችሁም ይመለከታችኋል። ሁላችሁም አዛዥ ናችሁ። ሁላችሁም ኃላፊ ናችሁ የዚህ ስራ ማለት ነው። ምክንያቱም ይሄ ጫማ ሲጠፋ ለምን ጠፋ፣ ይሄ መለከት የሆነ ነገር ለምን ሆነ ማለት መቻል አለባችሁ። መገፋፋት አይደለም ይሄ። ይሄ እኮ ማህበሩ መንፈሳዊ በጎ አድራጎት ነው። መንፈሳዊ ነው፣ የመንፈስ ነው።
እንደሌላው ዝም ብሎ በገንዘብ በምናምን የተደራጀ አይደለም። ራስን በመስጠት የተደራጀ ነው። ብዙዎቻችሁ ስራ ትታችሁ ነው የመጣችሁ አይደል? አሁን እኔም ስራ ትቼ ነው የመጣሁ። እዛ ሱቅ ቡል ቢያንስ ቢያንስ 50 ብር ያለዛ 200 ብር ድረስ ልሰራ እችላለሁ። ግን ይቅርብኝ ብዬ ነው አይደል? እናንተም ከዚህ የተሻለ ገቢ ማግኘት እየቻላችሁ ግን ከራሴ የማስበልጠው ነገር ስላለ ብላችሁ እዚህ ድረስ ደክማችሁ ድካማችሁ ከንቱ መሆን መቻል የለበትም። ታግላችሁ መሻገር መቻል አለባችሁ። ሁልጊዜ እንደዚህ እየተነጋገርን መምጣት መቻል የለ። ስለዚህ እናንተ ጠንካራ ሁኑ። ይሄንን ነገር በኃላፊነት ውሰዱ። ለምንድን ነው የምትጎሻሸሙ? ለምንድን ነው የምትገፋፉት? ልትደባበሩ ትችላላችሁ የሆነ ቦታ ላይ። እዚህ ቦታ ጋር ስትቆሙ ግን አንድ ናችሁ። ምክንያቱም የቆማችሁበት ዓላማ ለአንድ ዓላማ ስለሆነ መንፈሳዊ በጎ አድራጎት ነው። ለዚህ ዓላማ ነው የቆማችሁት። ቢያንስ ዓላማው አንድ ያደርጋችኋል ማለት ነው። ከዚህ ውጭ ስትሆኑ የሚያደባብራችሁ ነገር ካለ ልትደባበሩ፣ ልትዘጋጉ ትችላላችሁ። እዚህ ቦታ ላይ ስትመጡ ግን አንድ ናችሁ። ውስጣችሁ ጋር የነበረው ጥላቻ መወገድ መቻል አለበት፣ ሰርታችሁ እስክትጨርሱ ድረስ። ምናልባት ጥላቻውን ማስወገድ የማትችሉበት ደረጃ ላይ ከደረሳችሁ እንኳን እዛ የማይደረሰውን ማለት ነው። ስለዚህ በዚህ ነገር ጸንታችሁ ብትቆሙ ደስ ይለኝ። ብዙ ቀን ተነጋገርን። ክብረ በዓል በመጣ ቁጥር የያዛችሁት ዓላማ የተቀደሰ ነው፣ ታገኙታላችሁ። ራዕየ ዮሐንስ ላይ ሰባተኛው መለከት ሲነፋ ይላል፣ አራተኛው ሲነፋ፣ አምስተኛው፣ ስድስተኛው እያለ እኮ በደረጃ ያስቀምጣቸዋል። እነዚህ መለከቶችን ይዘን እኛ አዋጅ እየነገርን እኮ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ እየተባለ እኮ ነው። የዚህ ወንጌል ሰባኪ ሆናችሁ ስትመደቡ እናንተ ይህንን አቀለላችሁት በጣም ማለት ነው። እናንተ የተሰጣችሁ ማዕረግ ትልቅ ማዕረግ ነው። ለብሳችሁ እንኳን ስትታዩ የሚወጣው ህዝብ ሁሉ አይን የሚያርፈው እናንተ ጋር ነው። ይሄ መመረጥ ማለት ነው። የተጠራማ ማዕት አለ። አሁን እነ ዋለ ሁሉ እነ ንብረት እነ ደህንነት እነ አቤል እነ አየነው እነ መልካሙ ሁላችንም ተጠርተናል እኮ ተጠርተናል። ከዚህ ከተጠራው ውስጥ ደግሞ እናንተ ተመርጣችሁ። መጠራትና መመረጥ የተለያየ ነው። አሁን የተጠሩት ሁሉ አይገቡም ወደ መንግስተ ሰማያት፣ የተመረጡት ናቸው የሚገቡት። ስለዚህ ከተመረጡት ወገን አድርገኝ ተብሎ ነው ጸሎት የሚጸለየው፣ ከተጠሩት አይደለም። መመረጡ ላይም መሽቀዳደም መቻል አለባችሁ። ስለዚህ ይህን ነገር ለምንድን ነው ችላ የምትሉት? ለምንድን ነው የምትንቁት? ለምንድን ነው ኃላፊነት የማይሰማችሁ ነው? የኔ ነው ብላችሁ በኃላፊነት የኔ የራሴ ነው ብላችሁ መስራት ነው መቻል ያለባችሁ እያንዳንዳችሁ እያንዳንዳችሁ ማለት ነው። እዚህ ማህበር ላይ የሚሳተፍ የትኛውም አባል የማህበሩ ጉዳይ የኔ ጉዳይ ነው ብሎ ነው እንጂ ለሆነ ለከላቲ የሚሰጥ አይደለም። ለከላቲ የሚሰጥ አይደለም። ስለዚህ አንድ ሰው ሲያንጓልለው ይከርም ይከርምና ልክ ክብረ በዓል ሲደርስ ዝም ካለ ያ ሰውዬ ነው የሚወቀስ፣ የሚሰደብም ያ ሰውዬ ነው። ለምን ምን አገባው? ያም እኮ ዝም ብሎ ግለሰብ ነው። ለምሳሌ አሁን እኔ ግለሰብ ነኝ አይደል? ይቀራል እንጂ መቅረት የለበትም። እኔ እኮ አንድ ግለሰብ ተራ ግለሰብ ነኝ። እኔን ተክቶ የሚሰራ ሌላ ሰው መፈጠር መቻል አለበት። ሁሉም ሰው የኔ ነው ብሎ መስራት መቻል አለበት። ስለዚህ በዚህ ልክ ጠንካራ ሆነን መስራት አለብን። አሁን ይሄ ሁሉ ደዝድዤ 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 ወይ ወደ ውስጥ ስንገባ ወይ ስንመለስ ይጠፋል፣ ይበተናል። ለምን? ይሄ አእምሮ መዝገብ አይደል እንዴ? ብዙ ነገር እንይዝበት እንዴ? መዝግቦ መያዝ ማስቀመጥ ነው እንጂ ወደ ስራ መግባት ነው፣ ትኩረት መስጠት ነው። ስለዚህ በየቀኑ እኔም ሰው አለምን። እኔ ሰው ለምኜ እባካችሁ የተደ ደግሞ እንትና ምናምን ለምን በቃ መለከቶች 4 ሰዓት ከተባ 4 ሰዓት ላይ ክትት በቃ አለቀ። እንትን ብሎኝ እንትን ብሎኝ እንትን ምክንያት አያስፈልግም። የማይሆን ከሆነ መጀመሪያም ጀምሮ አይ እኔ አይሆንም ማልቀጥልበትን ነገር አልነካካም መባል ያለበት። አሁን በማዕረግ ደረጃ እኮ በዲቁና ደረጃ ቢሆን አንዴ ካፈረስ ካፈረስ እኔ አሁን ዲያቆን ነበርኩ ቀድስ ነበር አይደል? አሁን ተመልሼ መቀደስ እችላለሁ፣ መግባት አልችልም። ለምን? ክህነቴን አፍርሻለሁ ማለት ነው። ተመልሼ መግባት አልችልም። በቃ አምልጦኛል። ያ የተጠራሁበት ቦታ ተመርጬ ነበረ። ከተመረጡት ወጥቻለሁ። ያልተመረጠ ሰው ገብቶ መቀደስ
ሰላም ሰላም ቤተሰቦቻችን፣ እንግዲህ እነዚህ የምታዩዋቸው ሰንጋዎች የአካባቢው ማህበረሰብ ለቤተ ክርስቲያኑ ምርቃን እየያዟቸው እየመጡ ያሉ ሰንጎች ናቸው። ለቤተ ክርስቲያን እርድ የሚሆን በሬ ነው አይደለ?
አዎ።
Okay። በምን አብሮ ነው የሚዞረው።
የሚዞረው አብሮ ነው።
እንደምታዩት ነው እንግዲህ ቤተሰቦቻችን እነዚህን ክንውኖችና በርከት ያሉ ከብቶች ይመጣሉ። ሌላም ይመጣል አይደል?
ገና ማት ከብት ይመጣል።
ስለዚህ የሚመጣውን ነገር በሙሉ ለእናንተ በቀጥታ የምናስተላልፍላችሁ ይሆናል። በገጠራማው አካባቢ ወጥተናል። ባህልና ትውፊታችንን፣ ወጋችንን፣ እምነታችንን ለአካባቢው ማህበረሰብና ውጨኛው ዓለም ድረስ ላሉ ማህበረሰቦች ለማስተዋወቅ ነው የመጣ ነው እዚህ ድረስ። ይህንን ደግሞ መሰል የሆኑ በዓሎችን ለእናንተ እናጋራለን። እናንተ የሚጠበቅባችሁ ስማ የዩቲዩብ ቻናሉን subscribe እያደረጋችሁ አብራችሁ መሆን ነው። እንገናኛለን። ሰላማችሁ ይብዛ። እንኳን አደረሳችሁ፣ እንኳን ለዛ በቃችሁ ብያለሁ። አሜን። እንደምታዩት ነው እንግዲህ ሰንጋ በጣም የሚገርም ሰንጋ ነው። እንግዲህ በዓሉ በርከት ያሉ ከብቶች ይመጣሉ ተብለዋል። እነሱንም እንግዲህ በቀጣይ አጋራችኋለሁ። እሺ። እንግዲህ ወደ ድግሱ የሚመጣው ነው እንግዲህ ማህበረሰቡ እንደምታዩት ነው። እንጀራና ጠላውን እየጫነ እየመጡ ነው። እንደምታዩቸው ነው እንግዲህ።
ሰላም ሰላም፣ እንዴት አላችሁ? ውድ የስማ በለው ቤተሰቦች፣ እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ በገጠራማው አካባቢ እንግዲህ ስማ በለው በገጠራማው አካባቢ የተንቀሳቀሰ ገጠራማውን አካባቢ ባህልና ትውፊቱን እምነቱን እያስተዋወቀ እንደሆነ ይታወቃል። ዛሬ ደግሞ በገጠራማው አካባቢ በአንድ ቤተክርስቲያን፣ ቤተክርስቲያኗ እንግዲህ ከዚህ በፊት የእሳት አደጋ ደርሶበት አሁን እንደ አዲስ ተሰርቶ አዲስ ቤተክርስቲያን የሚመረቅበት ቤተክርስቲያን ነው ያለሁት። ቤተክርስቲያኑ ስም ደግሞ የወጂ ቅዱስ ሚካኤል ይባላል። ትክክለኛ አይደል? የወጂ ቅዱስ ሚካኤል ቤተክርስቲያን ይባላል። እንግዲህ እሱ በዓል ዛሬ አዲሱ ቤተክርስቲያን ተሰርቶ የአካባቢው ማህበረሰብ ከአዲሱን ቤተክርስቲያን የሚረከብበትና ባህልና እምነቱን ትውፊቱን ለሌሎች ለቀጣዮቹ ትውልዶች የሚያስተላልፍበት ስለሆነ የታላቅ በዓል ታላቅ ክብረ በዓል ስለሆነ ይህንን ክብረ በዓል እንግዲህ ስማ በለው በዩቲዩብ ቻናሉ በቲክቶክ ፔጁ ለየትኛውም ዓለም ዳርቻ ላላችሁ የእምነቱ ተከታዮች የሚያስተላልፍላችሁ ይሆናል። እናንተ ከመጀመሪያው እስከ መጨረሻው ድረስ ተከታተሉ። እንግዲህ እንደዚህ አይነት ትውፊቶችን፣ እንደዚህ አይነት ባህሎችን፣ እንደዚህ አይነት እምነቶችን ለቀጣይ ትውልድ ለማሸጋገር እንደዚህ ጠንካራ የሆነ እምነት፣ ጠንካራ የሆነ ስራ፣ ጠንካራ የሆነ ጉልበት ማውጣት ይጠይቃል። ወደዛ ወስዳችኋል። ያለውን በዓል ፕሮግራም ከመጀመሪያው ጀምሬ እስከ መጨረሻው የማጋራችሁ ይሆናል። የማህበረ ቴዎቲኮስ ማህበር አባላት ከሉማሜ ድረስ መጥተዋል። ወጣቶቹ ሊያደምቁት እጅግ በጣም ድምቅ ብለው ሽብርቅ ያለ ከዚህ በፊት እንዳስተላለፍናቸው አይነት በዓላት በዛ መንገድ የሚያከብሩት ይሆናል። እሱን እንግዲህ አብረን ከእናንተ ጋር ሆኜ የማስተላልፍላችሁ ይሆናል። ሰላማችሁን ይብዛ። አብራችሁኝ ነው። ወደ ቤተክርስቲያኑ እንሂድ ወይስ ቀጥታ
ወደዛ እንሂድና ወደ ቤተክርስቲያኑ እንሄዳለን።
እንግዲህ የአካባቢው ማህበረሰብ በጣም ሰፋ ያለ ክንውን ነው ዛሬ የሚያደርገው። በጣም በርከት ያለ ክንውን ነው የሚያደርገው። እንግዲህ እሱን ክንውን ምን እንደሚመስል እኔም አዲስ ነኝ፣ ዛሬ ነው የመጣሁት። ለእናንተ አብረን እያየን በካሜራችን ቀርጸን ለእናንተ እናስተላልፋለን። አብረውኝ በርከት ያሉ ወጣቶች እንግዲህ ቅድም እንዳልኩት የማህበረ ክርስቶስ አባላት አሉ። ከእነሱ ጋር በመሆን ነው እንግዲህ እዚህ ድረስ መጥቼ ለእናንተ ላስተላልፍላችሁ የተዘጋጀው። እንደምታዩት እንግዲህ ማህበረሰቡ እየመጣ ነው። ሰንጎች እየታሰሩ ነው። ሰንጎች ታስረዋል። እነዚህን ያለውን ክንውን በሙሉ ለእናንተ ያጋራችኋለሁ።
ከዋዋ ጋር መጥተው ጀምረዋል።
ከየት ለመጀመር ራሱ እንደምጀምር አላውቅም። በጣም ሰፊ ነው እንግዲህ እንደምታዩት በጣም ሰፊ ነው። እነዚህ በርድ የመጡ ሰንጎች ናቸው። በዓሉን ለማክበር እንደምታዩት ሰንዳ እያለ ነው። ከዛ ጋር ምናልባት ካሜራማን የሚያሳያችሁ ከሆነ ተሸክመው እየመጡ ያሉ አካባቢ ክንውን የተደረገበት ስለሆነ አካባቢ እንግዲህ በዓል ቤተሰቦቻችን አዲሱ ቤተክርስቲያን ይሄ ነው። ምናልባት ቤተክርስቲያን ምን እንደሚመስል በምን መንገድ እንደተሰራ ለእናንተ የምናስተላልፍላቸው ነው። አባቶቻችን ቁጭ ብለው እንደምታዩት በዓሉን ለማክበር ለሚመጣው እንግዳ እየተዘጋጁ ነው ያሉት። ይህን ዝግጅት ይህን ክንውን ምን እንደሚመስል ለእናንተ በቀጥታ የምናጋራችሁ ይሆናል። አብራችሁኝ ሁኑ። ሰላማችሁ ይብዛ። ቻችን እንግዲህ እንደምታዩት ይሄ ሰንጋ እጅግ በጣም እጅግ በጣም የሚያምር ነው። በአካባቢው ማህበረሰብ ደግሞ ከእንጨት መርጦ ለታቦት ከሰው መርጦ ለሹመት የሚባለው አይነት ነገር ነው። ተመርጦ ለቤተ ክርስቲያን የተዘጋጁ ሰንጋዎች ናቸው። እዛ ጋርም ያለው ይሄን በሬ እንግዲህ ይህን መሰል በርካታ የሆኑ ነገሮች ይኖራሉ። አጋራችኋለሁ። አብራችሁ ቤተሰቦቻችን እንደምታዩት ነው። በዓሉ ለበዓሉ ፕሮግራም የሚሆን እየተዘጋጀ ነው። እንደምታዩት ነው። እንግዲህ ምናልባት ክንውን እየተደረገ ነው። ይህ የምታዩት እንግዲህ አዲሱ ቤተክርስቲያን ነው። ወጂ ቤተክርስቲያን እንግዲህ ይሄ ቤተክርስቲያን ነው ዛሬ የሚመረቀው። የአዲሱ ቤተክርስቲያን ነው አሁን የተሰራው ማለት ነው። ስለዚህ ይህን ይመስላል። ምናልባት ፕሮግራሙ ውስጥ ያለ ፕሮግራም ካለቀ በኋላ ያለው ነገር ማጋራችሁ ይሆናል። አብራችሁ።
ሰላም፣ እንዴት አላችሁ? ውድ የስማ በለው ቤተሰቦች፣ እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። በየትኛውም የዓለም ዳርቻ ያላችሁ፣ ስማ በለው እንግዲህ በገጠራማው አካባቢ እየተንቀሳቀሰ የገጠራማውን አካባቢ ባህሉን፣ ትውፊቱን፣ ወጉንና እምነቱን ለየትኛውም ቦታ ያላችሁ፣ በየትኛውም የሀገራችን ክፍል ያላችሁ ማህበረሰቦች እያስተዋወቀ እንደሆነ ይታወቃል። ዛሬ ደግሞ በአንድ ገጠራማ አካባቢ ይህ ቤተክርስቲያን ነው። ካሜራማን ምናልባት አዙሮ የሚያሳያችሁ ይሆናል። በእሳት አደጋ ደርሶበት ዛሬ አዲስ ቤተክርስቲያን ተሰርቶ የወጂ ቅዱስ ሚካኤል ቤተክርስቲያን በዛሬው ዕለት ወደ አዲሱ ቤተክርስቲያን ሽግግር የሚያደርጉበት ይሆናል። በዚህ በዓል ላይ እንግዲህ እንደሚታወቀው የአካባቢው ማህበረሰብ ተተኪ ልጆቹን፣ ተተኪ ትውልድን ሃይማኖትን ለማስተላለፍና ለማሸጋገር እየሰራ እንደሆነና ለማስረከብ ደግሞ አዲስ ነገር እንደሰራላቸው በዛሬው ዕለት የሚታይበት ጊዜ ነው። ይህን በዓል ከመጀመሪያው ጀምሮ እስከ መጨረሻው ድረስ እየተከታተልኩኝ በካሜራ ለእናንተ የማጋራችሁ ይሆናል። እንግዲህ ስለ ቤተክርስቲያኑ ከተመሰረተበት ጀምሮ እስካሁን ድረስ ያለውን ክንውንና ቤተክርስቲያኑ የደረሰበትን አደጋ፣ አሁን ደግሞ የደረሰበትን ደረጃና በዓሉ በምን ደረጃ ዛሬ እንዴት እንደሚከበር አባቶቼ አብረውኝ አሉ። እነሱ እንግዲህ መልእክት የሚያስተላልፉላችሁ ይሆናል። ስላገኟችሁ በጣም ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ለዛ አበቃችሁ። እንግዲህ ስለ ቤተክርስቲያኑ መቼ ተመሰረተ፣ የት ደረሰና አሁን ደግሞ ለትውልድ በዚህ መንገድ እያሸጋገራችሁት ነውና እናንተ እስቲ ለሚመለከተው አካል አስተላልፉ።
እሺ፣ እኔ መልካሙ ተመስገን እባላለሁ። ነዋሪነቴ በዚሁ በየወጂ ቅዱስ ሚካኤል ቤተ ክርስቲያን ስር የምገኝ ነው። ይሁን እንጂ ግን ባለንበት ሰዓት ይህ ቤተ ክርስቲያን አባቶቻችን ሲመሰርቱት በ1955 ዓመተ ምህረት ነው የተመሰረተ ማለት ነው። የተመሰረተው በ55 ዓመተ ምህረት ሲሆን ከ55 እስካለንበት ማለትም ቤተ ክርስቲያኑ እስከወደመበት ሰዓት ድረስ በተለይም ይህ ቤተ ክርስቲያን የተመሰረተው በ55 ሆኖ የወደመ ግን ይሄ ቅጣሎ ባልታወቀ ምክንያት በተለይም በ2014 ዓመተ ምህረት የካቲት 2 ለ3 ጥባት ባልታወቀ ምክንያት ተቃጥሎብናል። ይቃጠልብን እንጂ አባቶች ድግ ታጥቀው፣ አውራ ልጠው፣ ጠፈር ጠፍረው፣ ሳንቃ ጠርበው ያደረጉት ቤተ ክርስቲያን ባልታወቀ ምክንያት የተቃጠለብን ቢሆንም ዛሬ ልጆቻችን አባቶቻችን ያፈሰሱትን ላብ ወዝ ላለማጥፋት ሲባል ግን በአጠቃላይ ከወደመ ጀምሮ አይደለም የዚህ ንዑስ ቀበሌ ሕዝብ ቀርቶ የዓለም ሕዝቦች እጃቸውን በመዘርጋት፣ ሁለተኛም እንባቸውን በማፍሰስ፣ ላባቸውን ጠፍ አድርገው የሰሩት በዓለም ውስጥ አይደለም በዚህ በአሜሪካ ያሉት ሁሉ ናቸው እንዲገነባ ያደረጉት። ስለዚህ እኛ ቦታው ላይ ተቀምጠን ተቀብለን የጉልበት ስራ ብንሰራም ገንዘብ ግን ብዙም ባናወጣ ያገዘን ግን ክርስቲያን የሆነ ሁሉ የዓለም ሕዝብ ነው ማለት ፈልጋለሁ። ይሁን እንጂ ወደዚህኛው ቤተ ክርስቲያን ስንመጣ፣ ወደ አዲሱ ቤተ ክርስቲያን ስንመጣ ግን እንግዲህ ቅድም እንደጠቀስኩት ከተቃጠለ ጀምሮ ሳይሆን ቀደም ሲል በ2009 ዓመተ ምህረት ነው የተመሰረተው። በዚህ ምስረታ ላይ ግን ቢያንስ ለውስን ዓመታት ማለትም ለ3 ዓመት እስከሚቋጭ ድረስ መሰረቱ ቢወድቅም በአጠቃላይ ሰው ወዲያና ወዲህ በቦታው መፈናጋቱ፣ ተበታትኖ መቆየቱ ግልጽ ነው። ይሁን እንጂ ወደ አንድ ተሰብስቦ ግን ይሄ ቤተ ክርስቲያን ሲመሰረት እያንዳንዱ ሰው ግን በቁርጠኝነት በመግባት ዛሬ በርካታ ውጣ ውረዶች ቢኖሩም ለ3 ዓመት ያክል ማለት ነው፣ ያው በዚህ ዓመት ማለት ነው፣ ለ3 ዓመት ያክል በርካታ ስራ ሰራ። ስለዚህ ዛሬ ውጤቱ ማለት ነው እንደዚህ ሆኖ ቢታይም የደከመው ሰው ደግሞ አምላክነቱ እዚህ ስላደረሰን በጣም የተመሰገነ ሆኖ በጣም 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 የምናመሰግነው ዛሬ የትም ራሱ ደስታ በርካታ ችግሮች ታልፈው ነው እንጂ አልጋ ባልጋ ያላለፍነው መሆኑን ታሳቢ ሆኖ ሁላችንም እዚህ ቦታ ላይ ደስ ብሎናል። እናንተም ለዚህ ቃለ መጠይቅ በመምጣታችሁ እጅግ በጣም በቅዱስ ሚካኤል ስም እናመሰግናለን።
አመሰግናለሁ። አመሰግናለሁ አባባ። እንግዲህ በርካታ ውጣ ውረዶችን ወጥታችሁ ለትውልድ ታሪክን ለማስተላለፍና እምነትና ባህልን ለማስተላለፍ ነው ይሄ ትልቅ ደብር የተሰራው በዛሬው ዕለትና የሚከበረውን በዛ መንገድ ነው። እስቲ የሚሰማዎት ነገር ይንገሩን።
ከዚህ በተለየ እያንዳንዳችን የምንናገረው ነገር የለንም። ያው እኛ የጊዜ ተወላጆች ነን። ቀደም ሲል የመሰረቱት አልፈዋል እና እንዳለው ነው። በ2014 ዓመተ ምህረት የካቲት 2 ለ3 ጥባት ውርጅብኝ ወረደብን፣ ተቃጠለብን። የተከበሩ አባቶቻችን ያለፉ አባቶቻችን ጭቃ ጠፍጥፈው ድንጋይ ፈንቅለው ባህር ዛፍ ልጠው አውራ ልጠው ጠፈር ጠፍረው ከፍክፈው ገድፈው አቆይተውን ነበር። ከዚያ በስተኋላ እኛ ከዚያ በፊት በጀመርነው በአመት አልፎ በሁለተኛው አመት ላይ ነው የተቃጠለብን። ቅድሚያ ጀምረን ነበር ከእሳት ለመዳን ዘመናዊ ቤተክርስቲያን እንሰራለን ብለን እንደጀመርን አመት ጨርሰን ሁለተኛው አመት አጋማሽ ላይ የካቲት 2 ለ3 ጥባት እንዲህ ያለ አደጋ ገጠመን፣ ያልታወቀ አደጋ ገጠመን። ከዚያም በስተኋላ በቆርጠኝነት ልጅ አዋቂው፣ ፍሬ ድቃቁ፣ ትንሽ ትልቁ እኛ ብቻ የዚህ ቀበሌ ሳይሆን አካባቢ ከዋባልም ከነደድም ከጥላት ግንም ከሊበንም ሁሉም ዘመዳችን ክንዱን በማንሳትና በመረባረብ ለዚህ ለዘለቄታ አብቅቶ ለፍጻሜ አብቅቶልናል፣ ረድቶናል። የክርስቲያን ወግ የነካው ሕዝብ ሁሉ በዚህ ላይ ተሳትፎ ረድቶናል። ስለዚህ በዛሬው ዕለት ያው ለፍጻሜ በቅቶ ከነበረበት ደሳሳ ጎጆ ታቦታችንን ወደ ዋናው ወደ ሰራ ነው ለማስገባት ደስ ብሎን እናንተም ስለመጣችሁልን ጥሩ እናመሰግናለን። ከዚህ በላይ እኔ ብዙ የለኝም።
አመሰግናለሁ። እሺ አባታችን ሰላም፣ እንዴት ነው? እሺ ሰውም ደግሞ እስቲ ስለ በዓሉና አጠቃላይ ስለ ቤተክርስቲያኗ ከምን ደረጃ ተነስቶ ምን ደረጃ እንዳለ ያስተላልፉልን መልእክቶት፣ የሚሰሙትን በአጠቃላይ መልእክት ያስተላልፉልን።
እሺ እኔ ስሜ አቶ እንዳክሞ አባቴ ነው እባላለሁ። ይኸው እዚህ አጥቢያ ቤተ ክርስቲያን ነው ተወልጄ ያደግኩት። አሁን ግን ይሄኛው ቤተ ክርስቲያን ሳይቃጠል በ2009 ዓመተ ምህረት ይህን አዲስ ቤተ ክርስቲያን መመስረት ጀመር። ተጀመርን በኋላ በ2009 ዓመት በ2009 እንደጀመርን ከዚያ በኋላ 2014 ዓመተ ምህረት ይሄ ቤተ ክርስቲያን የካቲት 2 ለ3 ጥባት ተቃጠለብን። ከተቃጠለ በኋላ በአካባቢያችን ያለ ሕዝበ ክርስቲያን ሁሉ ገንዘቡንና ጉልበቱን በመለገስ ዛሬ ይህ ቤተ ክርስቲያን ተጠናቆ እዚህ ደረጃ ላይ ደርሰናል። ይህም ሲሆን የተወከለው አመራር ከ2009 ይዞ እስካሁን ድረስ ደከመኝና ሰለቸኝ ሳይል ይህን ቤተ ክርስቲያን አበል እንኳ አበል ቀርቶ የትራንስፖርት ከራሱ ወጪ እያወጣ የሰራው መሆኑን ህዝባችን ምስክር ነው። ከዚህም በኋላ ከአሜሪካ ውሃ ማለት ነው እጸገነት ወርቅነህ የምትባል ግማሹን የያዘችው እምትልክም 100,000 ብር፣ 150,000 ብር፣ 70,000 ብር እየላከች ማለት ነው ላቀድል ጭምር አሜሪካ ሆነው እነሱ ጭምር በመርዳት ይህ ቤተ ክርስቲያን ዛሬ የካቲት 10 ቀን ወደ ተሰራው ህንፃ ቤተ ክርስቲያን ታቦተ ሕጋችን ሊገባ የአካባቢው ሕዝብ ሁሉ መጥቶ በደስታ በእልልታ ልናስገባ እዚህ ቦታ ላይ ደርሰናል። እናንተም እዚህ መጣችሁ ይህንን ሁሉ በማድረጋችሁ በጣም እናመሰግናለን። መልካም ውሎ ያርግልን።
አሜን። አመሰግናለሁ። የሚያስተላልፉት መልእክት አለ? እሺ።
እሺ፣ ቅዱስ ሚካኤል ለዚህ ላበቃን ምስጋና የሆነው እናንተም ለመጣችሁልን ምስጋና ይሆናል።
አሜን።
ግን ዋናው ነገር እንዴት ነው ቢባል የቤተ ክርስቲያን ሳይቃጠል ቀደም ብለን ብንጀምረውም መቼም ያው ይሄኛው ሳናስበው በአደጋ ተቃጠለብን። ቢቃጠልም እኛ ደከመኝ ሰለቸኝ ሳንል፣ ቅድም ወንድሜ ብሎታል፣ ትራንስፖርት ሳንቀበል ውሎ አበል ሳንል አመራሩ ተገንዘቡ ሆነ ተጉልበቱ የደከመው እየተንሸራሸረ እንደገና እየተጨመረ እየተቀየረ እየተቀየረ ይሄዳል። ግን ወጥም እዚያው እንዳለን ያለንም አለን። እኔ ለምሳሌ ሂሳብ ሹም ነኝ፣ ሂሳብ ሹም ነኝ። እዚያው እንዳለው እዚያው ሲዋቀር እንደተዋቀርኩ አለሁ አሁን አብሬ። እና ይሁንምና ይህም ቤተ ክርስቲያን አይደለም በእርግጥ የአካባቢ ሀገር የውጭ ሀገር ያልረዳን የለም። የሀገራችንም ሕዝብ እላሙን፣ በሬውን፣ ጊደሩን ተሰጪው አንድ በሆንም እኔ የሰጠ ሕዝብ ነው ያለ፣ ሰጥቷል። ያልለገሰ የለም። እና ይሁንና ክብር ምስጋና የሆነው መሬቱን ሜዳውን ከዚህ የባሰ የለንም ብሎ የላሙን ጉሮሮ ቆርጦ ምላስ ቆርጦ ማለት ነው ሜዳውን አርሶ በጉልበት በጤፍ ሽያጭ አርሶ ያን በጤፍ ሽያጭ ያንን እያበረከተ ነው ያለ የሀገራችን ሕዝብ። አልረዳም፣ የሌላው አይደለም ግን የእኛም ለፍቷል። ቢሆንም በሌላው ሀገር ላይ ሁለት ወረዳ ሕዝብ እኮ ነው አዋባልና ነደድ ወረዳ። እኛም ጥሪውን በሙሉ ጠርተነዋል። የረዳንም በሙሉ በእኛ ኃይል ብቻ ነው። ስለዚህ አሁን እናንተም እዚህ መታችሁ እንትን ላላችሁን ምስጋና ይድረሳችሁ። እግዚአብሔር የዛሬውን ውሎ ይባርክልን። እግዚአብሔር ይስጥልን። አመሰግናለሁ።
ውድ የስማ በለው ቤተሰቦች፣ እንግዲህ አባቶቻችን ቤተክርስቲያኗ ከተጀምራ እስካሁን ደረጃ እስከሚደርስ ድረስና የነበረውን ክንውን በሙሉ አጋርተዋችኋል። በዚህ ቤተክርስቲያን ላይ መዋዕለ ንዋያችሁን ያፈሰሳችሁ፣ ላባችሁን፣ ጉልበታችሁን፣ ጊዜያችሁን በሙሉ ያፈሳችሁ በዛሬው ዕለት እንኳን ደስ አላችሁ እላለሁ በስማ በለው ስም። በተረፈ እንግዲህ በዓሉ አሁን እንግዲህ በዓሉ ቅዳሴ ውጭ ከሆነ በኋላ አጠቃላይ ክንውኖች ይደረጋሉ። የአካባቢው ማህበረሰብ ከብቶችን፣ ላሞችን እና የእርድ ቁም በአጠቃላይ ይዞ እየመጣ ነውና እነሱንም በአጠቃላይ እየተንቀሳቀስ ምን እንደሚመስል ለእናንተ የምናጋራችሁ ይሆናል። እንኳን ደስ አላችሁ እላለሁ። በድጋሚ እንኳን ደስ አላችሁ አባቶቻችን፣ እናንተንም እንኳን ደስ አላችሁ እላለሁ። አመሰግናለሁ በጣም።
እኛም እናመሰግናለን።
እሳት ምንተ ረሰዮ?
ወሃይመተ አብርሃም ሊቅ። ሕዝበ ክርስቲያን ኩሎሙ እሙንቱ።
ኩለንታሁ ወልብሱ መብረቅ።
ኩለንታሁ ወልብሱ መብረቅ።
በእንተ ገብርኤል ዘኮንኪ አስተማሰልናኪ ተቋም እግዚአ ኩሉ ናስተማስለኪ እጹብ ቡሩክ በትራሮን ለኪ ይደሉ። ለዝክረ ስምኪ እዚህ ነው ያቆም። ለስርተ ርእስኪ፣ ለርእስኪ፣ ለገጽኪ፣ ለቀራንብትኪ፣ ለአዕይንትኪ፣ ለአእዛንኪ፣ ለመላትኪ፣ ለአእናፍኪ፣ ለከናፍርኪ፣ ለአፉኪ፣ ለአስናንኪ፣ ለልሳንኪ፣ ለቃልኪ፣ ለእስትንፋስኪ፣ ለጉሬኪ፣ ለክሳድኪ፣ ለመታክፍትኪ፣ ለዘባንኪ፣ ለእንግዳኪ፣ ለሕፅንኪ፣ ለአእዳውኪ፣ ለመዛርኪ፣ ለኩርናኪ፣ ለመታትኪ፣ ለራትኪ፣ ለአጻብኪ፣ ለአጽፋረ እዴኪ፣ ለአጥባትኪ፣ ለገቦኪ፣ ለከርስኪ፣ ለልብኪ፣ ለኩልያትኪ፣ ለህሊናኪ፣ ለእንብርትኪ፣ ለአቁየኪ እንትን ለእንብርትኪ፣ ለማህፀንኪ፣ ለድንግል ቆይ ለአቁየኪ እንትን ለአቁየኪ፣ ለእንብርትኪ፣ ለማህፀንኪ፣ ለድንግልናኪ፣ ለአቁየኪ፣ ለአቁያጽኪ፣ ለአብራክኪ፣ ለአእጋርኪ፣ ለሰኮናኪ፣ ለመክየድኪ፣ ለአጻብኪ፣ ለአጽፋረ እግርኪ፣ ለቆምኪ፣ ለመልክኪ፣ ለጸአተ ነፍስኪ፣ ለበድነ ሥጋኪ፣ ለግንዘተ ሥጋኪ፣ ለመቃብርኪ፣ ለፍልሰተ ሥጋኪ። ወለተ ንጉሥ ደባትረ ብርሃን በዝንቱ ቃለ ማሕሌት አብረን እንበለው መሰለኝ። ለዝክረ ስምከ፣ ለዝክረ ስምከ፣ ለስርተ ርእስከ፣ ለርእስከ፣ ለገጽከ፣ ለቀራንብቲከ፣ ለአዕይንቲከ፣ ለአእዛኒከ፣ ለመላትሒከ፣ ለአእናፊከ፣ ለከናፍሪከ፣ ለአፉከ፣ ለአስናኒከ፣ ለልሳንከ፣ ለቃልከ፣ ለእስትንፋስከ፣ ለጉሬከ፣ ለክሳድከ፣ ለመክተፍከ፣ ለዘባንከ፣ ለእንግድዓከ፣ ለሕፅንከ፣ ለአእዳዊከ፣ ለመዛርዒከ፣ ለኵርናዕከ፣ ለእመትከ፣ ለእራኅከ፣ ለአጻብዒከ፣ ለአጽፋረ እዴከ፣ ለገቦከ፣ ለከርሥከ፣ ለልብከ፣ ለኅሊናከ፣ ለእንብርትከ፣ ለሐቌከ፣ ለአቍያጺከ፣ ለአብራኪከ፣ ለአእጋሪከ፣ ለሰኮናከ፣ ለመከየድከ፣ ለአጻብዒከ፣ ለአጽፋረ እግርከ፣ ለቆምከ፣ ለመልክከ፣ ለፀአተ ነፍስከ፣ ለበድነ ሥጋከ፣ ለግንዘተ ሥጋከ፣ ለመቃብሪከ፣ ለትንሣኤከ እንተ ተጠየቅከ ቦቱ፣ ለዕርገትከ።
አምላካችን እግዚአብሔር አምላኬ አምላኬ ስለሚለው በሰላም እንዳሳለፈ በሰላም በዓሉን ሰላም የበረከት በዓል እንዲያደርግልን፣ ሀገራችን ኢትዮጵያን ከጥፋት ሕዝቦቿን ከስደት እንዲጠብቅልን። አቡነ ዘበሰማያት።
አዲሱ ቤተክርስቲያን እንግዲህ ይሄን ይመስላል። ወደዛ አዲሱ ቤተክርስቲያን ነው ዛሬ የሚከበረው በዓሉ። እንግዲህ ድምቅምቅ ብሎ ነው ያያችሁት። ሙሉ ፕሮግራሙን እስከ መጨረሻው ድረስ የማስተላልፍላችሁ ይሆናል። አብራችሁ የሚሆኑ እንዲህ ነው የሚያምረው። አያችሁት አይደል? በጣም ነው የሚያምረው። ይሄ አዲሱ ቤተክርስቲያን ነው። በጣም ያምራል። በጣም ያምራል።